ብርሃን ቴሌቪዥን ዛሬ መልእክት ይዤላችሁ መጥቻለሁ። መልእክቱም የኢትዮጵያውያን ኬኔዲያውያን የዶክተሮች ማህበር በዚህ በካናዳ ተቋቁሞ ስራ ላይ ይገኛል። ታዲያ በሰሞኑ በኮቪድ የተነሳ ስለ ኮቪድ ክትባቶችንም አስመልክቶ ለእናንተ ለኢትዮጵያውያኖች ማብራሪያ ይሰጣል። ይህንን አስመልክቶ ነው። የፊታችን እሁድ አፕሪል 25 2021 ዓ.ም. ከ4 ሰዓት PM ጀምሮ እንግዲህ ከቤተ ክርስቲያን ስትመለሱ መሆኑ ነው። ፕሮግራሙ በቀጥታ በ Zoom ነው የሚተላለፈው። በዚህ በ Zoom meeting ኣችን ላይ ማንኛውንም ጥያቄ ሕክምናን አስመልክቶ ይዛችሁ እንድትመጡ ይሄ እድል እንዳያመልጣችሁ። ምክንያቱም በዚህ በካናዳ የታወቁ ዶክተሮች ናቸው ይህንን ፕሮግራም የሚመሩት። ለጥያቄዎቻችሁ መልስ የሚሰጡት የመጀመሪያው ዶክተር ኤፍሬም አለማየሁ፣ እንዲሁም ዶክተር የምስራች ኃይለ መስቀልና ዶክተር ይደርሳል መለስ እንዲሁም ዶክተር ቃል በላይ ናቸው። ሌሎችም ዶክተሮች አሉ። እንግዲህ የዶክተሮች ማህበር በዚህ በካናዳ ኢትዮጵያኖች ተቋቁሟል፣ በስራ ላይ ይገኛሉ። ወገኖቻቸው በምን አይነት መንገድ ክትባቶችንም መውሰድ እንዳለባቸው፣ ስለ ክትባቱ advantage እና disadvantage በአጠቃላይ መግለጫ ይሰጣሉ። እንዳያመልጣችሁ ኢትዮጵያኖች፣ በዚህ ተገኝታችሁ በ Zoom ተገኝታችሁ እንድትሳተፉ ነው። ለጊዜው ያለን 300 ሰው ብቻ ነው መቀበል የምንችለው። ነገር ግን ከዛም ከመጣ በብርሃን ቴሌቪዥን በቀጥታ እናስተላልፋለን። እንግዲህ የፊታችን እሁድ ከ4 ሰዓት PM ጀምሮ እንደምንገናኝ ባለሙሉ ተስፋ ነኝ። ብርሃን ቴሌቪዥንም ይህንን በቀጥታ ያስተላልፋል። Support ም እናደርጋለን። ለጥያቄዎቻችሁ መልስ መጠየቅ ትችላላችሁ። በ Zoom ገብታችሁ ዶክተሮቹ በጣም በጣም ደስተኛ ናቸው የእናንተን መልእክት ለማስተላለፍና ጥያቄዎቻችሁን ለመመለስ። እሁድ በሰላም ያገናኘን። የቤተ ክርስቲያን አባላቶች፣ የፕሮቴስታንት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የሙስሊም፣ ሌሎቻችሁም በዚህ ጉዳይ ላይ ይህንን ፕሮግራም ለሁሉም አስተላልፋችሁ ለጥያቄ መልስ መገኘት አለበት። ብዙ ያልተጠየቁና ያልተመለሱ ጥያቄዎች እንዳሉ ያስታውቃል። ይህንን አስመልክቶ እንግዲህ ብርሃን ቴሌቪዥን ከእናንተ ጋር ከ Ethiopian Canadian ዶክተሮች ማህበር ጋር አብረን በመስራት ላይ እንገኛለን። ሌሎችም ጥያቄዎች፣ የኮቪድ ብቻ አይደለም፣ ሌሎችም ጥያቄዎች ካላችሁ ዶክተሮቹ ይመልሳሉ። አመሰግናለሁ። እኔ ብርሃኑ ነኝ ከብርሃን ቴሌቪዥን። እሁድ በሰላም እንገናኝ። መልካም ጊዜ።